ሰላም ጤና ይስጥልን አድማጮቻችን፣ እንደምን ሰንብታችኋል? ሰላምታችን ከያላችሁበት ይድረሳችሁ እያልን ይህ በየሳምንቱ አርብ ተዘጋጅቶ የሚቀርብላችሁ የሰይፈ ነበልባል የሬዲዮ ፕሮግራም ነው።
ከኦሮሚያም ምድር እየተንቀለቀለም የሚወጣው ልክ እንደ እሳት የኦሮሞ ሕዝብ ቁጣም ዛሬም ወያኔን እየለበለበው እያስጨነቀው ይገኛል። የኦሮሞ ነጻነት ግንባር በወያኔ ተላላኪዎች ላይ እርምጃ ወሰድኩ አለ። ማስተር ፕላኑ ያመጣው ጣጣም ወያኔን ሰንጎት ይዞት እያስጨነቀው እንዳለም የደረሰን መረጃ ይገልጻል። ሰላም ጤና ይስጥልኝ፣ እንደምን ውላችኋል። ዜና እናሰማለን። ዜናው ሲተነተን እነሆም ከዜናዎቹ ጋር ኢዮባ ይሳነኝ። የኦሮሞ ነጻነት ግንባር ልዩ ኃይል ሰራዊት በምስራቅ ሐረርጌ ዞን ሐረር ከተማ በተለምዶ ሸዋበር አካባቢ በመባል የሚታወቀው ቦታ ላይ ህዳር 28 2015 ዓ.ም በወሰደው እርምጃ የወያኔ ደህንነት አባላት ይጓዙ የነበረበት ተሽከርካሪ በማጥቃት በመኪናው ላይ የነበረውን አንድ የወያኔ ደህንነት ገደለ። የሰሌዳው ቁጥር 453957 የሚሆነው የወያኔ ተላላኪዎች ይዛ ስትሽከረከር የነበረችው መኪና ሙሉ በሙሉ ወድሟል። በተያያዘ ዜና በምዕራብ ሐረርጌ ዞን ዳባ ወረዳ ህዳር 30 2015 ዓ.ም በወሰደው እርምጃ የኦሮሞ ነጻነት ግንባር ከበደም የተባለውን የወያኔ ሰላይ ገደለ። የታጠቁት ሚሊሻዎችም ሆነ የወያኔ ተላላኪዎች ላይ የሚወሰደውን እርምጃ አጠናክሮ እንደሚቀጥል ኦነግ ጥብቅ ማስጠንቀቂያ አስተላለፈ። በተለይም የኦሮሞ ተወላጅ ሆኖ ኦሮሞን የሚገሉትን የኦሮሞ ነጻነት ግንባር የማያዳግም እርምጃም እወስዳለሁ፣ እቀጣለሁ ሲል ጥብቅ ማሳሰቢያም አስተላልፏል። ሐዋሳም ቤት የፈረሰባቸው ከፖሊሶች ጋር ተጋጩ። እንደ ታማኝ ምንጮቻችን ዘገባ መሰረት ህዳር 21 2008 ዓ.ም ከ100 በላይ ቤቶች የፈረሰ ሲሆን ይህን ተከትሎም ነዋሪዎች በፖሊሶች ላይ ድንጋይ በመወርወር ተቃውሟቸውን ገልጿል። ፖሊሶቹም በወሰዱት አጸፋ እርምጃም በርካታ ሰዎች ተጎድተዋል። 48 ሰዎች ደግሞ ተይዘው ታስሯል። በዚህ ከተማም ህዳር ወር መግቢያ ላይ አንድ ቻይናዊ ዜጋም አንድ ኢትዮጵያዊ ሰራተኛ በፌሮ ደብድቦ የገደለ ሲሆን ቻይናዊው ለጊዜው ታስሮ የነበረ ቢሆንም ፍርድ ቤት አልቀረበም። የሟች የቀብር ስነ ስርዓት በይርጋለም ወረዳ ተፈጽሟል። የአካባቢ ባለስልጣን ከሟች ቤተሰብ ጋር አልቆመም፣ እስካሁን ድረስ ምንም አይነት የፍርድ ያለህ እያሉ ቢጮሁም ፍርድ ቤቶችም ሆኑ የወረዳው አስተዳዳሪ አይቶም እንዳላየም እያለፈን ይገኛል ሲሉ ነዋሪዎች አማሯል። በዚህም በሐዋሳ ከተማ የፖሊሶች ነዋሪዎችን እያዋከቡ ልጃገረዶችና ሴቶችን እየደፈሩ ይገኛሉ። ድንገት አሉ ታማኝ ምንጮቻችን፣ ባለቤት ቤት ካለም ባለቤትየው የፍጥኝ ታስሮ አፉ ታስሮ ሚስቱ ፊት ለፊቱ ትደፈራለች። ይሄ ነው በአሁኑ ወቅት በሐዋሳም እየተፈጸመው ያለው ሲሉም ታማኝ ምንጮቻችን ገልጸዋል። አዲሱን ማስተር ፕላን በመቃወም የተለያዩ ኦሮሚያ ከተሞች ባለፈው ሳምንት በመጨረሻ ላይ የተጀመረው ተቃውሞ በወሊሶ፣ በሆለታ፣ በበደኖ፣ በሙገር፣ በነጆ፣ በነቀምቴ ከተሞች ተቃውሞው ተቀጣጥሎ እየነደደ ይገኛል። እንደ ምንጮቻችን ዘገባ ከሆነ በመለስተኛ ሁለተኛ ደረጃ ትምህርት ቤቶች የተቀጣጠለው ተቃውሞ ለመበተን ፖሊስ ኃይል ቢጠቀምም የህዝብ ቁጣ አሁንም እንዳየለና እየተቆጣ እንዳለ የሚደርሰን መረጃ ይገልጻል። በበደኖ አደባባይ የወጣው ተቃውሞን ለመበተን ፖሊስ የወሰደው እርምጃም በርካታ ተማሪዎች መጎዳታቸውን የደረሰ መረጃ ሲያመለክት በተለይም በነጆና በነቀምቴ ፖሊስ ተማሪዎቹን ለመበተን በወሰደው እርምጃም መጎዳታቸው አሁንም እንደቀጠለ ነው። በሆለታም እንዲሁም በሁለተኛ ደረጃ ትምህርት ቤት በተነሳው ተቃውሞ ወጣት ተማሪዎች ላይ ከፍተኛ ጉዳት ደርሷል። ተቃውሞውን ለመበተን በሀየሎ አሪያ የወጣው የወያኔ መከላከያ ሰራዊት የሆለታ ሁለተኛ ደረጃ ትምህርት ቤት ተማሪዎችን ሲደበድብና ሲያስር እንደነበረም የደረሰን መረጃ አክሎም ገልጿል። እስካሁን ድረስ 100 ተማሪዎች ተደብድበዋል። ቁጥራቸው በግልጽ የታወቀው 55 ተማሪዎች ተይዘው የት እንደደረሱም አልታወቀም። በኦሮሚያ የተለያዩ አካባቢዎች የተነሳው ተቃውሞ አድማሱን እያሰፋ ነው። የፌዴራል መንግስት ያወጣውን የኦሮሚያ ክልል ምክር ቤት ወይም ጨፌ ኦሮሚያ በአዲስ ዓመት የስራ ዘመኑ ያጸደቀውን አዲሱን የአዲስ አበባ ካርታ ተከትሎ የተቀሰቀሰው ተቃውሞ ከደምቢዶሎም እስከ ሐረር ተዛምቷል። ተቃውሞን ተከትሎ በብዙ ዩኒቨርሲቲዎች የሁለተኛ ደረጃ የአንደኛ ደረጃ ተማሪዎች ላይ ከፍተኛ ጉዳት ደርሷል። የኦሮሞ ፌዴራሊስት ዲሞክራሲ ንቅናቄ ኦፌዲን ሊቀመንበር አቶ በቀለ ነጋም እንዲሁም የኦሮሞ ሕዝብ ኮንግረስ ሊቀመንበር ፕሮፌሰር መረራ ጉዲና በድርጅታቸውና በመድረክ ስም በመንግስት እየተወሰደ ያለውን እርምጃ አውግዘዋል። ተቃውሞም አድማሱን እያሰፋ በመምጣቱ እንዲሁም መንግስት ከፍተኛ ቁጥር ያላቸውን ሰራዊት አባላት በማሰማራት ተማሪዎች ላይ እየደረሰ ያለውን ጉዳት በትክክል ለማወቅ እንዳልተቻለ፣ ይሁን እንጂ ከሞት እስከ አካል መጉደል የሚደርስ ጉዳቶች መፈጸማቸውን ገልጸዋል። አቶ በቀለ ነጋም ተማሪዎችን ተቃውሞ ህዝባዊ ያሉት ሲሆን እንዲሁም የሌላው መብት ሲነካም ዝም ብሎ ማየት አቁሞ በውስጥም በውጭም ያለው ኢትዮጵያዊ በአንድነት እንዲነሳም ጥሪ አቅርበዋል። ሁለቱም መሪዎች ተቃውሞ ስለሚደረግባቸው አካባቢ የክልል ምክር ቤት ስለገባበት አጣብቂኝ ጉዳይም በዝርዝር ገልጸዋል። ዜናው በዚያ በቃም። መልካም ቆይታም ከቀሪው ፕሮግራማችን ጋር።
Dhugaan itti salphatee gidiraa keessa jirra garaa naaree gubate. Dhaga'i dhaggeeffadhu abboonni maal dubbatu waaroo qorraaf uffatu hiriyaa gaafa rakkoo boruuf wabii waammatu. Nama lammii isaa miidhuu lammiidhumaan gorfatu lammii ofii miidhanii seera jalaa dhokatu seenaa jalaa dhokatu seenaa jalaa dhokatu. Rakkoo bara durii qomoon koo kanan turre yommuu gadaadhaan buluu gamtaa walii birmata. Yeroo jabana ammaa abbaan ilmoo isaa jibbee qabee diinatti laata alagaan fira miti. Alagaan fira miti arraabsitti fakkaataa sisaamee sirraa galaanumatti walitti hafa. Jireenyi koo dhabee hidhaafsa qaallaa malee abaarsa sanyiin qabnu tokkummaa dhabne malee. Maal jetta maali mattaa gantuu fi maltuun namaa yoo namni gaafatamte eenyummaa kee dagatte. Akka bifa gaararraa kan sagal jijjiiramtu achittee saban taatu firoomte jaran taatu. Garaan keessi qalqalaa arrabni qoree qabaasee naa xureessuu malee hin qabdu murtii jabaa hin qabdu murtii jabaa. Horayyoo bu'aan maalii saawwan abbaa ofii yaafatanii. Harrayyoo du'aan maalii hoggaa garaa ofii baafatanii.
ወራሪው ወያኔ መንግስት በጉልበት ያችን ሀገር ከተቆጣጠረ በኋላም ያቺ ሀገር ዛሬም እየደማች ህዝቦቿም እያለቀሱ በራብ አለንጋም እየተገረፉ እየረገፉ ይገኛሉ።
Gaaddisa tumaa seeraa feera caffee tuulamaa. Hiikumaan si tiksinaa nutis gaane tokkummaa. Kanaaf gurbaa barataa wayyaa wareegame. Booree baafata ilmi.
የህወሓት ባለስልጣናቶች ኦሮሚያን በጉልበት ወሮም ከተቆጣጠሩ በኋላም ቡችላም የራሳቸውን ከጠፈጠፉ እንዲስፋፉም ካደረጉ በኋላም የኦሮሚያን ሀብት በስሪንጅ ሲመጡ ልጆቿን ሲገሉ ሲያሰድዱ ቆይተዋል። እምቢ ያሉትን ደግሞ ልክ እናስገባችኋለን እያሉም ሲፎክሩ ነበረ። ዛሬም ዳግመኛው ወያኔ ማስተር ፕላን ስም በማስተር ፕላን ኦሮሚያን ለመቀራመት አይኑን አፍጦ ጥርሱን አግጦ መጥቶም የኦሮሚያን ልጆች ሊበላም የተነሳ መሆኑን እያየን ይገኛል። ጀግኖች የኦሮሞ ተወላጆች ሀብታችንን አንሰጥም፣ መሬታችን አይሸጥም እያሉ እየተቃወሙ ይገኛሉ።
Guddifachaan as galee maaf nutti ta'a silmi. Gudeedaan hin dhalanne kanaaf saba ugguraa. Osoo Oromoo ta'ee maaliif biyya gurgura?
በጉድፈቻም መጥቶም መሽገር ሆኖም ደማችንን እየመጠጠ ዛሬም ያስለቅሰናል። በጉልበት ወይም በግዳጅ ተደፍሮ የተወለደ ልጅ ኦሮሞ ሳይሆን ስለ ኦሮሞ ደንታ የሌለው እየቸበቸበ ይገኛል። ልክ እንደ ኦፒዶ አይነቶቹ ማለት ነው። ሰላም ጤና ይስጥልኝ የተከበራችሁ አድማጮቻችን እንደምን ሰንብታችኋል? ዛሬም በተለያየ ጉዳይ ላይ ከዶክተር ጌታቸው እጅጊ ደመቅሳ ጋር የማደርገውን ቆይታ እንድትከታተሉ እጋብዛለሁኝ። የጫላ ቡልቱም ዜማን አየር ላይ እናውልና እንግዳይን ዶክተር ጌታቸው እጅጊን ይዤ እመለሳለሁ። መልካም ቆይታ።
Dadamma ginatti Oromoo bahaadhiyaa walitti dhaabi amantii kutaa waliin qoqqoodini Seenaa guddaan dagannee sirraa qaamna Finfinnee kanaaf garaan keenya yoomuu kan sin daganne. Dachee seena qabeetti yaada gootota kumaa bara dheeraaf kabajaa jiraattee bara diinni si mul'itu guddataa raddoo kumaaf diinaan dhuunfatama. Ka'ee guutoo wasarbiif ka'ee qajeelaa dooyyoo badoo dachaas faatture kan gadi hin jenne roorroo. Finfinnee dubbadhume kan nyaatte soraa loome goonni guraaraa lataa asirratti fannifame. Bara waaree gololee keenya turte gullallee bara daalacha waamii biyyi yoom gurgurame. Maaster filaanii jedhanii sanyii si duguuguuf malaanii Oromummaa keenya qofaan tokko taane diinaan falmina olkaane. Maaster filaanii jedhanii sanyii si duguuguuf malaanii Oromummaa keenya qofaan tokko taane diinaan falmina olkaane. Dhukaasaa boombii aleeli biikenni ari'ee kuma qabu duubatti deebi'u yoomuu jajjabee falmataa fi murataa jabaadha goonni baasee mootummaatu beekaa ololtuuf gantuuf gurra kennisi hunduusuma eega maatti beekti galee lafa dhiirri oolu akka goonna jeese foon allaattisoo akkasuma jedhe maatti beekti galee lafa dhiirri oolu akka goonna jeese foon allaattisoo. Jedhu qalbii na keessa dibee jaarraa tokko caalu jabaadhu yaa WBO goota biyyaaf lolu karaa natti deemtu milkiin siif haa tolu beelaaf dheebuun argiin ganamaa galgala jabaadhu goota ajjeesii soora ni moota ni injifatta.
በመላው ኦሮሚያም እንደ እሳት እየተንቀለቀለ ያለው የኦሮሞ ሕዝብ ቁጣ እንደ አዲስ አገርሽቶ high school፣ elementary፣ ከፍተኛ የትምህርት ተቋማት በጠቅላላ ዙሪያውን በአሁኑ ወቅት ወያኔን እንደ ማገዶም እየማገደው እየለበለበው ይገኛል። መሬታችንን ከምንሸጥ ሞታችንን እንመርጣለን ያለው የኦሮሞ ሕዝብ ዛሬም ቁጣውን እየገለጸ ይገኛል። በዚህ ጉዳይ ላይ ከዶክተር ጌታቸው እጅጊ ጋር የማደርገውን ቆይታ እንድትከታተሉ ጋብዛለሁ። ዶክተር እጅጊን ይዤ እመለሳለሁኝ። በስልክ መስመር ላይ ነበሩም ተቋርጠዋል። እንደገና እሳቸውን ይዤ ለመምጣት ሞክራለሁኝ።
Hundumtuu siif sifa jabaadhu qeerransoo fuuldurri kee ifa. Qabsoo diddaa gabrummaa itti fufa. Injifannoon dhiigaan ni dhufa. Fuulee jaallan dhiigaan tattaraaran galmaan ni geenya. Minilikiin gabroonfatamne jala deemtu wayyaanee hin biyya keenya hin saamsiftu. Lolaa jetti bosonaa labsite. Ijaaramte afaan qawween diignee Oromiyaa walabaa ni ijaarra. Gaachanni saba Oromoo boonaa jiraatu. Hanga Oromiyaa fi bilisoomtutti morma hin lakkifnu. Beelaaf dheebuuf hin jilbeeffannu. Gumaa barataa Oromoo ni baasna. Alaabaa keenya handhuura Oromiyaa Finfinnee irra ni mirmirsiifna. Injifannoon uummata Oromoo. Kaasi malee seenee ol darbee diinni mana kee dhaale ajjeesii dibadhu diina biyya kee seene insifannu injifannu maaster pilaani biyya lamaan taata Oromiyaani hidhadhu malee seenee okkuraa goonni Oromoo teenye ajjeesii dibadhu diina biyya kee seene injifannoo injifannoo jedha gagarmaame goonni Oromiyaa irratti wal waame gagarmaame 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 Jabaadhu jaala
Injifannoon dhiigaan ni dhufa. Xumuree jaallan dhiigaan tattaraaraan galmaan ni geenya. Minilikiin gabroonfatamne jala deemtu wayyaanee dhaalamu.
Duraa dhugaatti goota dammaqsite.
Biyya keenya hin saamsifnu.
Kottu lollaa jetti bosonaa labsite.
Impaayera Itoophiyaa afaan qawweetiin ijaaramte afaan qawween diignee Oromiyaa walabaa ni ijaarra.
Haalli ishiin daangoftuu dhiiraaf dubartummaa.
Gaachanni saba Oromoo boonaa jiraattu. Hanga Oromiyaa fi Oromoon bilisoomutti falma hin lakkifnu.
Eenyutu nu dhoowwe beekannee falmina. Jetti obboleettiin koo.
Beelaaf dheebuuf hin jilbeeffannu. Gumaa barataa Oromoo ni baasna. Alaabaa keenya handhuura Oromiyaa Finfinnee irra ni mirmirsiifna. Injifannoon uummata Oromoo.
ዶክተር ጌታቸው እጅጌን ይዤ ተመልሻለሁ። ዶክተር ይሰሙኛል?
አዎ ይሰማለሁ።
መልካም፣ እንግዲህ ውይይታችንን እንቀጥላለን። ያው በአሁኑ ወቅት በማስተር ፕላኑ ዙሪያ ስለሚደረገው ነገር እንድንወያይ ፈልጌ ነው ደግሜ ያቀረብኩት። ዶክተር፣ ማስተር ፕላኑ ዙሪያም የኦሮሞ ሕዝብ ቁጣውን እየገለጸ ይገኛል። ይህንን ቁጣ፣ ይህንን የህዝብን እንቅስቃሴ እንደው ስር ነቀል ለውጥ ለማምጣት ከኦሮሞ ፖለቲከኞች ምን ይጠበቃል?
ወደ እዛ ከመሄዳችን በፊት አንድ ነገር ማንሳት እፈልጋለሁ። ይሄ ቁጣ የቀሰቀሰው ምንድን ነው ብንለው ማየት አለብን። ወደ ውጤቱ ከመሄዳችን በፊት ወይም ከኦሮሞ ድርጅቶች የሚጠበቀውን ከማየታችን በፊት
መልካም።
ይሄ ኦሮሚያን እያመሰ ያለው፣ ህዝባችንን እያስለቀሰ ያለው፣ ተማሪዎቻችን ደም እያፈሰሰ ያለው የወያኔ ድርጊት 130 ዓመታት በፊት አበሾች ኦሮሞን የማፈናቀል፣ በተለይ የሸዋን ህዝብ በአዲስ አበባ አካባቢ የሚኖሩትን የማፈናቀል የጀመሩት ስትራቴጂያዊ ስልት ቅጥያ ነው። አዲስ ነገር አይደለም። አዲስ አበባ በተለይ ከሁሉም በምኒልክም በኃይለ ሥላሴም ከደርግም አዲስ አበባ የኦሮሞን ህዝብ የበለጠ ማፈናቀል የተጀመረው ደግሞ በወያኔ ነው። አንተም እንደምታውቀው ኢህአዴግ ሲገባ የአዲስ አበባ ክልል አካባቢ ከአሁኑ ቀለበት መንገድ ውጭ አልነበረም። ይሄንን ያለምንም እገዳ ኦሮሞዎቹን አካካ አካባቢ፣ ከመሪ አካባቢ፣ ከለገጣፎ ለገዳዲ አካባቢ፣ ከቦሌ አካባቢ፣ ከቡልቡላ አካባቢ ኦሮሞዎችን እያፈናቀሉ እንደፈለጉ ወደ 27 ቀበሌ ገበሬ ማህበራትን ከኦሮሚያ አካባቢ አፈናቅለው የራሳቸውን የትግሬ ሰዎችን ያሰፈሩበት ነበር ያለፈው አመታት። ይሄንኑ እየቀጠሉ ነው። የዛሬውን ለዚህ እንቅስቃሴ መነሻ የሆነው master plan ብሎ ደግሞ እንደገና በጋራ እንኖራለን ብሎ የቀረውን እስከ 100 ኪሎ ሜትር የኦሮሚያን ክልል እስከ አዳማ፣ እስከ ወሊሶ፣ እስከ አምቦ፣ እስከ ፍቼ ለመቀበል ወይም ለመዝረፍ ወይም ለማዘረፍ ወይም ህዝባቸውን ለመስፈር የኦሮሞን ህዝብ የማፈናቀል ተግባር በመጀመራቸው ነው ተማሪዎቻችን፣ ወጣቶቻችን እንቅስቃሴ የጀመሩት። ይሄ የሀገር አድን እንቅስቃሴ ነው። በመላው ህዝብ የተደገፈ ይመስለኛል። ይሄ master plan በመላ የኦሮሞ ህዝብ የተጠላ፣ የተወገዘ፣ ተቀባይነት የሌለው መሆኑን ኢህአዴጎች በሚገባ ያውቁታል። ይሄ master plan የሀገሪቱን ህገ መንግስት የጣሰ መሆኑን ኢህአዴጎች ያውቁታል። ይሄ ለኦሮሚያ የተሰጠ border የጣሰ፣ ክልላዊ መንግስትን border ወይም ዳር ድንበር የጣሰ ህግን ህዝቦቹ በጋራ ለመኖር የፈረሙትን የፌዴሬሽን መንግስት ለማፍረስ በኢህአዴግ በኩል የተጀመረ ስለሆነ ምንም የሚደረግ ነገር የለም። ግን internationally የፌዴራሊዝምን ህግ የጣሰ ነው። የክልሎችን ወይም የፌዴራል government ኦችን ህግ የሚጥስ ነው።
ይሄ master plan ለዚህ ነው የኦሮሞ ተማሪዎች የሚቃወሙት። በፌዴሬሽን የሚኖሩት በአካባቢያቸው የጋራ ከተማ ሊኖራቸው ይችላል። አጋጣሚ ሆኖ ደግሞ ድሮ የነበረው ከተማ እንዳለ ሆኖ በከተማው አካባቢ ያሉ ደግሞ መንግስታቶቹ ያለማሉ። ልክ ትግራይ አካባቢ መቀሌ፣ አክሱም፣ ሌሎቹ እንደሚያለሙት የኦሮሚያ ክልላዊ መንግስትም በአዲስ አበባ ዙሪያ አካባቢ ያለውን መሬት የማልማት መብቱ ነው። የቤኔሻንጉል አሶሳን እንደሚያለማ ሁሉ ሶማሊያ አካባቢ ጅጅጋን፣ መቀሌን፣ አማራ ባህር ዳር እንደሚያለሙት የራሳቸውን master plan የማዘጋጀት የኦሮሚያ መብት ነበረ። ይሄ መብትን ነው የነፈጉት የኦሮሚያ ክልላዊ መንግስት። ይሄንን ህግ ጥሶ ነው የገቡት። ለምሳሌ እኛ ባደረግነው የተለያዩ ጥናቶች በሁሉም የፌዴሬሽን አገራት እና ርዕሰ ከተሞች ከነበራቸው ቦታ ይዘው ወጥቶ የሌሎቹም ክልሎች መብት ሲጋፉ አላየንም። እኔ ቤልጅየም ነው የምኖረው። ብራሰልስ federal state ናት። ነገር ግን ልክ እንደ ኦሮሚያ በፍላምስ ውስጥ ስለሆነች የፍላሚሾችን መብት የምታስከብር፣ ቋንቋቸው፣ ባህላቸው የሚያድግበት የራሳቸው ቲያትር ቤቶች፣ ሲኒማ ቤቶች፣ የመሰብሰቢያ አዳራሾች፣ ቢሮዎች፣ ሁሉም የመንግስት መኖሪያ ቤቶች ያሉበት ነውና ከዛ ውጭ አልፋ ግን ከመርዳትና ጥቅም ከመስጠት ውጪ ፍላሚሾችን የምትበድል አይደለችም ብራሰልስ። አንድም 5 ሳንቲሜትር ወደ ሌላው ወደ ፍላሚሽ መስፋት አትችልም። ለምሳሌ ብራሰልስ ከኢትዮጵያ አዲስ አበባ፣ ከዋና ከተማ አዲስ አበባ የ700 የ800 ዓመት ብልጫ አለው። እስከ 1000 ዓመት፣ 1000 አካባቢ ወይም 800 በላይ እድሜ ያላት ናት ብራሰልስ። በዚህ ጊዜ ውስጥ የሰፋችው የነበራት ቦታ ስፋቱ 32 square ካሬ ሜትር ብቻ ነው። የአዲስ አበባ ግን 527 ነው እስካሁን የነበረው። አሁን ደግሞ 1,100,000 square ካሬ ሜትር ለመጨመር ነው የሚፈልጉት። ልማት አይደለም። የኦሮሚያ ክልላዊ መንግስት አካባቢውን ማልማት፣ master plan ኑን መስራት መብቱ ነው። ህዝቡን እንደፈለገ ማስፈር ቢፈልግ ህዝቡ እንቃጠል ካለ መብቱ ነው። ጥለን እንሄዳለን ካለ መብቱ ነው። የህዝቡ መብት መከበር ያለበት በኦሮሚያ መንግስት ነው፣ ፕላኑም የሚሰራው። ይሄ ደግሞ ተሰርቷል። አንተም ታውቃለህ። አቶ አለማየሁ አቶምሳ ፕሬዝደንት በነበሩበት ጊዜ ነው የ master plan ኑ የተሰራው። ይሄ master plan ተደብቆ ነው አዲስ master plan የኦሮሞን ህዝብ ለማፈናቀልና የራሳቸውን ሰው ለማስፈር ሲሉ አዲስ master plan ፊንፊኔ እንድታዘጋጅ ያደረገች።
ዶክተር
ፊንፊኔ ለኦሮሚያ አካባቢ ፕላን ማዘጋጀት መብትም የላትም።
ዶክተር እንደው አጠር አድርገው እንዲመልሱልኝ ምናልባት አድማጭ እንዲያውቀው ስለፈለኩኝ ነው። በአቶ አለማየሁ አቶምሳም የተዘጋጀው የኦሮሚያ master plan እንደው ምንድን ነው? እንደው አጠር አድርገው ምን ይመስላል? ካሁኑ ካለው ህወሓት ካዘጋጀው master plan ይለያል?
Master plan ኑ እሱ የተዘጋጀው ለልዩ ዞን የሚባለው አለ። ኦሮሚያ አካባቢ ያሉ እነ ቡራዩ፣ እነ ሰበታ፣ ሁሉም ኦሮሚያ ፊንፊኔን ዞሮ ያሉት ከተሞች የሚያስተዳድር master plan ስንት ብዙ ሚሊዮን ብር የወጣበት ነው። ይሄ በበቂ ማስረጃ ነው። ይሄንን እና አሁን በስልጣን ላይ ያለው ሙክታር ከድርም እና አባዱላም ያውቃሉ፣ ተሳትፎበታልም። በዚህ አሰራር ላይ ተሰርቶ አልቆዋል እና implementation ስራ ላይ ማዋል ብቻ ነው የቀረው። ይሄንን ብዙ expert ኦች፣ የኦሮሞ expert ኦች ተሳትፎ ነው የሰሩት። ይሄ ከአዲስ አበባ master plan ጋር ምንም የሚገናኝ አይደለም። አለማየሁ ሲሞት ያኛው ፋይሉ ተደበቀና ይሄኛው ብቅ አለ።
መልካም ዶክተር፣ እንደው ወደ ቀደም ወደ አነሳሁት እንሂድ። ጥሩ ነው እንግዲህ ህዝብ እየተቃወመ ነው ያለው። ይህንን ተቃውሞ ወደ ስርዓት ነቀል ያሁኑ ያለው መንግስት የተለያየ ህዝቦችን የዛች ሀገር ህዝቦችን የዛች ሀገር ዜጎችን እየበደለ ነው። የኦሮሞ ህዝብ እየተሰደደ ነው ያለው። በምን መልክ ስር ነቀል ለውጥ ወይም ከፍተኛ እንቅስቃሴ እንዲያደርግ የኦሮሞ ፖለቲከኞች ምን ይጠበቅባቸዋል?
አዎ፣ ይሄ ትልቅ አጋጣሚ ነው። የኦሮሞ ፖለቲከኞች ማንኛውም ኦሮሞ ነኝ ይመለከተኛል፣ ያገባኛል የሚል በዚህ እንቅስቃሴ ላይ መሳተፍ አለበት። የቻለውን ሁሉ ድንጋይ መወርወር አለበት። ከህዝብ በስተኋላ መሆን የለብንም ነው የኔ ጥያቄ ሁሌ። ልክ አንተም ታውቃለህ በ2005 ፊት አዲስ አበባ ውስጥ በተፈጠረ ጊዜ እናንተ ጋዜጠኞችና ጥቂት ሰዎች አንድም የፖለቲካ መሪዎች ወደ ውጭ አልወጡም። አንድም ምናልባት እናንተ ብቻ ጋዜጠኞች ነበራችሁ፣ እኔ ነበርኩበትና ነው የማውቀው። የዛሬም እንቅስቃሴ መሪዎች፣ ነጋዴዎች፣ ባለሀብቶች ይመለከተኛል፣ ያገባኛል የሚለው የማንነት ጉዳይ ስለሆነ በተማሪዎች በስተጀርባ ከተማሪዎች ጋር ሆኖ ተቃውሞውን መቀላቀል አለባቸው። ድርጅቶችም NGO ዎችም ሁሉም ኦሮሞ ነኝ የሚል በመብቱ ላይ ነው። በማንም ልጆች ሲሞቱ እኛ ቤት መቀመጥ የለብንም። ብዙዎቻችን ድምጻቸው ይጠፋል። እንደዚህ አይነት ነገር ሲሆን ይታሰራለሁ የሚል ሁሌም ሰላም ሲሆን ነው። በምርጫ ሰሞን ብቻ የሚናገሩም አሉ። ስለዚህ በእንደዚህ ጊዜ ውስጥ የሚቻለውን ሁሉ ማድረግ፣ ከህዝብ ጎን መሰለፍ፣ መምህራኖች ከተማሪዎቻቸው ጎን መሰለፍ፣ የፓርቲ ሰዎችም ውጭም ያለው ውስጥም ያለው ከተማሪው ጎን መሰለፍ አለበት። ዲያስፖራው ከተማሪው ጋር መሰለፍ አለበት። ይሄ ብቻ አይደለም የኢትዮጵያ ተማሪዎችም የኦሮሞ ተማሪዎች ላይ የሚደርሰውን በደል ቆሞ ማየት የለባቸው። የኢትዮጵያ ፓርቲዎች ነን ተቃዋሚዎች ነን የሚሉ በኦሮሞ ተማሪዎች ደም ሲፈስ በዝምታ ማለፍ የለባቸው። መጀመሪያ ዛሬውኑ ቀደም ብሎ ከኦሮሞ ድርጅቶች የአማራ ድርጅቶች ቀደም ብሎ ድምጻቸውን ማሰማት አለባቸው። የአማራ ሚዲያዎች አንዳቸውም አይጽፉም ከዘሀበሽ በስተቀር እና ይሄ ዝምታ ጥሩ አይደለም። ወያኔ ነጣጥሎ ይመታናል። ዛሬ የአማራ ተማሪዎች፣ የቤኔሻንጉል የኦጋዴን ተማሪዎች፣ የኦሮሞ ተማሪዎች ለኦሮሞ ተማሪዎች ከለላ መሆን አለባቸው። ህዝቡ ለተማሪው ከለላ መሆን አለበት። መንገድ ማሻገር መቻል አለበት። ማብላትና ማጠጣት መቻል አለበት። ስለዚህ ፓርቲዎች እንኳን የኦሮሞ ፓርቲ ቀርቶ እነ ግንቦት 7 እነ አርበኞች እነ ቤኔሻንጉል የሶማሊያ ድርጅቶች በዚህ ላይ ውሎ ሳያድሩ የአቋም መግለጫቸውን ለኦሮሞ ተማሪዎች ያላቸውን አንድነት መግለጽ አለባቸው። ይሄ ካልሆነ እኛ በየአመቱ ኦሮሞ እየሞተ እነሱ ትምህርት ሲማሩ ይሄ የኦሮሞን
Hi, my name is Ashley, and I'm calling.
66 ሁሉም ኢትዮጵያዊ ተነስቶ መንግስትን የገለበጠው። ስለዚህ ሁሉም መነሳት አለበት ባይ ነኝ።
መልካም ዶክተር፣ እንደው አንድ የተናገሩት ነገር ፖለቲከኞች ከኋላ ህዝቡ ከፊት የሆነን ያለው በ2005 ያነሱት ነገር አንድ ለ interview አንድ የኦሮሞ ፖለቲከኛ ቢሮ ገብቼ ነበረ፣ ያስታውሳሉ? በ2005 ዓመተ ምህረት
አይሰማኝም።
በ2005 ዓመተ ምህረት እርስዎም እንደገለጹት የኦሮሞ ፖለቲከኞች ሁሉም ከኋላ አፈግፍገው ነበረ። ህዝቡ ከፊት መሪ ከኋላ የሆነበት ዘመን ነበረ። ለስራ ወደ አንድ አንጋፋ ከሆኑ ቢሮ ገብቼ ነበረ። የኦሮሞ ፖለቲከኛ ህዝብ እያለቀ እንዴት ዝምታ ትመርጣላችሁ ስል አይ እኔ አውሮ ጎዳና ላይ ብሞት እከሌ ሞተ ነው የምባለው፣ ስለዚህ አስፋልት ላይ መሞት አልፈልግም ያሉኝ ነገር አለ። ያንን አስታውሳል። መልካም ዶክተር ጌታቸው፣ እስከ አፍንጫው የታጠቀው የወያኔ ስርዓትን ከወንበሩ ለማውረድ ምን አይነት የትግል ስትራቴጂ የኦሮሞ ህዝብ መጠቀም አለበት? ምን ይመክራሉ?
ትግል ሁሉ አቀፍ መሆን አለበት። ያውኑ ከጫካ ብቻ መምጣት አለበት የሚል ትግል የለም። ትግል ከውስጥ ነው መነሳት አለበት። ሲሪያን እዩት። ከሊባኖስ ወይም ከኢራን አይደለም እየተዋጋ ያለው፣ ከውስጥ ነው። የመን ውስጥም እንደዛው ነው። ሊቢያ ውስጥም እንደዛ ነው። ስለዚህ ከውስጥ ነው ትግል መሆን ያለበት በዋናነት ማለት ነው። ስለዚህ ሞት ፈርተን ነፃነት ወደን ሁለት ነገር አይቻልም። ማስተባበር መቻል አለብን። ማስተባበርና ህዝቡን ለነፃነቱ ሙሉ በሙሉ እንዲታገል ማስቻል አለብን ባይነኝና ይሄ ትግል በአንድ አቅጣጫ አይደለም፣ በአንድ አቅጣጫ አይደለም። በሁሉም በመሳሪያውም በተቃውሞውም ወያኔን አለመተባበር ራሱ አንድ ትግል ነው። ከወያኔ ሱቅ አለመግዛት አንድ ትግል ነው። በሁሉም ወያኔን ባይኮት ማድረግ አንድ ትግል ነው እና ህዝባችን ብዙ ነገር መስራት ይችላል። ተማሪዎቻችንም ሆነ ህዝባችንን ማስረዳትና ማስተባበርና መቀስቀስ ግን የመሪዎችና የፓርቲዎች እንቅስቃሴ ነው። ያም ሆነ ይህ ፓርቲዎቻችን አገር ቤት ውስጥ ያለው ውጭ ያለውን ግን መተባበር መቻል አለብን። መረዳዳት መቻል አለብን። ሁሉ አቀፍ ትግልን በኢትዮጵያ ውስጥ ማካሄድ ነው እና ተራ በተራ OLF ሲታገል ሌላው ቆሞ ማየት የለበትም። ተማሪዎቹ ሲነሱ OLF ም ዝምታን መምረጥ የለበትም። ዋፊዶም ዝምታን መምረጥ የለበትም። ሌሎችንም የኢትዮጵያን ፓርቲዎች አስተባብሮ ተማሪዎቻችን እየሞቱ ነውና ከኛ ጋር ቆሙ፣ ከኛ ጋር ጮሁ፣ ለዓለም አሳውቁ ማለት የሁሉም አገር ቤት ያለው ውጭ ያለው ወቅታዊ ጥሪ ማቅረብ አለበት። ባንወዳቸውም ባናከብራቸው ብንጠላቸውም እንኳን የችግር ጊዜ ነውና ወያኔ የጋራ ጠላታችን ነውና ጥሪ ልናደርግላቸው ይገባል እስከተቀበሉት ድረስ። ይሄ ነው እንጂ OLF ን ብቻ መጠበቅ ወይም OFC ብቻ ትግሉን ከግቡ ያደርሳል ማለት አይቻልም። ሁሉ አቀፍ ትግል መደረግ አለበት።
መልካም። እንግዲህ በአሁኑ ወቅት ዙሪያውን የኦሮሞ ሕዝብ ትልቅ እንቅስቃሴ እያደረገን ያለው ባለፈው ሳምንት የገለጽኩት ነገር አለ። የኦሮሞ ሕዝብ ፈንጂ ወረዳ ውስጥ ገብቷል። ፈንጂ ላይ ቆሟል። ማለት 11ኛው ሰዓት ነው። ይህ እድል የኦሮሞ ሕዝብ ካለፈው ዳግመኛ የኦሮሞ ሕዝብ መታረድና መሰደድ እጣ ፈንታው ሆኖ ይቀራል ማለት ነው። የታጠቀውም ኃይል ያልታጠቀውም ኃይል ቁጭ ብሎ ትርኢት እንደሚመለከት ሳይሆን ገብቶ መታገል ካለበት መታገል አለበት። የኦሮሞ ነጻነት ግንባር አይታገልም እያልኩ አይደለም። የበለጠ እንዲታገል እንፈልጋለን። ስም ብቻ ይዞ መቀመጥ ሳይሆን የበለጠ ውጤታማ መሆን አለበት። እናውቃለን፣ ብዙ ቦታዎች ብዙ ነገር ይደረጋል። በኦሮሞ ነጻነት ግንባር የኦሮሞ ነጻነት ግንባር ያደርጋል። የኦሮሞ ህዝብ ግን አሁንም ደስተኛ አይደለም። ብዙ ነገር ይጠበቅበታል። የኦሮሞ ህዝብ ትግል ደግሞ ድርጅቱ ብቻ ሳይሆን ህዝቡም ከጎኑ መቆም መቻል አለበት እንላለን። እንደ ሸንኮራ ተሰነጣጥቆ በወንዝ ተከፋፍሎ ሌላውን ድርጅት የኦሮሞ ነጻነት ግንባር ለማዳከም ለመምታት የሚሮጠው ሩጫ ቢቆም ጥሩ ነው። የኦሮሞ ህዝብ ደምን እንዲፈስ ከማድረግ ሌላ ምንም የሚፈይደው ነገር የለም። ዶክተር፣ በዚህ ዜማ እረፍት እናድርግና ወደ ሌላ ቀሪ ጥያቄዎች እንሸጋገር። መልካም ቆይታ ዶክተር።
Uleen nama sardaa. Yeemoolee abbaa fardaa waraana gaachana qabdaa. Waan jobaate fiigicha leenjisu. Ulee jaanjoon baate fiigicha ceesisu. Yaa bofa garaloota eenyuma summii moota. Lafaan shunburbuuta yoo dhufe lafaa si buta. Sangaa abbaa daama olitti jalaa qalame. Shaggaritti waa dhagahe hirribni koo dhabame. Raaji kan saree raaji kan ija malee dhalate. Haadhiyaa gantuu haadhi itti sibiilaa malate. Yaa haadha goota, ati haadha goota kumaati, ati haadha goota kumaati. Nusiif ijaara daangaa kee maaltu tuqaati, daangaa kee maaltu tuqaati. Yaa haadha goota, yoo dubbiin jedhan dhugaa taate, yoo dubbiin jedhan dhugaa taate, yoo dhugaa taate, ijoolleen abbaa gadaa taate, qeeroon abbaa gadaa taate. Yaa kalamii cunqursu naannoo Oromoo summii sijjaatu. Yaa kalamii cunqursu naannoo Oromoo summii sijjaatu. Ayini sabaa summii sijjaatu. Diinni lammii summii sijjaatu. Ayin Oromoo summii sijjaatu. Yaa biyyee, yaa biyyee, warri kooree siteen gabbisee sirratti na nyaatu waraabessi guyyaa yuuse. Yaa biyya, yaa biyya, bineensi muusee halaalaa sassaabate fammeene ofitti maakaasaa. Yeemoolee abbaa fardaa firree ulee nama sardaa. Yeemoolee abbaa fardaa waraana gaachana qabdaa. Waan baate fiigicha leenjisu. Ulee jaanjoon baate fiigicha ceesisu. Yaa bofa garaloota eenyuma summii moota. Lafaan shunburbuuta yoo dhufe lafaa si buta. Sangaa abbaa daama olitti jalaa qalame. Shaggaritti waa dhagahe hirribni koo dhabame. Raaji kan saree raaji kan ija malee dhalate.
የኦሮሞ አርቲስቶች በእውነት ከልብ ይመሰገናሉ። አንዳንዶቹ ደግሞ ከወያኔ ጋር ሲሞዳሞዱ እያየን እንገኛለን። ለሁሉም ጊዜ ይፍታው። ሰይፈ ነበልባል ራዲዮ ለ5 ዓመታት አየር ላይ ቆይቷል። የቀረው 5 ዓመት ልንደፍን 28 ቀን ቀረን። ጃንዋሪ ላይ የሰይፈ ነበልባል ራዲዮ 5 ዓመት ይሞላዋል። ምን አስተያየት እንዳላችሁ በ comment አድርጉን። በሬዲዮን ወይም በስልክ ለማዳመጥ ለምትፈልጉ የሰይፈ ነበልባል ራዲዮ አድማጮች 641 552 5160፣ አሜሪካን ላላችሁ በቅርብ ቀን ውስጥ ኬንያ፣ ጀርመን እንዲሁም ሳውዝ አፍሪካ፣ ካናዳ፣ እንግሊዝ፣ ኖርዌይ፣ ቤልጅየም ላላችሁ የኦሮሞ አድማጮች ስልክ ቁጥራችንን እናሳውቃችኋለን። ሰይፈ ነበልባል 5 ዓመት ሞላው። ሰይፍ እውነት ለኦሮሞ ሕዝብ ቆሞ ነበረም ወይስ የኦሮሞ ሕዝብን ጥቅም አሳልፎ ሰጥቷል? በዚህ ላይ አስተያየት እንድትሰጡን የአክብሮት ጥያቄ እናቀርባለን። ዶክተር ጌታቸው እጅጌ በዜማው ዘና እንዳሉ ተስፋ አደርጋለሁኝ። ወደ ቀሪው ጥያቄ ላምራ። ዶክተር፣ ህወሓት፣ ወያኔም ኢህአዴግ ካለፉት አገዛዝ ባልተናነሰ የጭቁኑን ህዝብ በአውራ ጎዳናም በጠራራ ፀሐይ ደም ሲያፈስ ይታያል። ታዲያ ዶክተር፣ ይህ አረመኔን መንግስት በጋራ በአንድነት፣ አንድነት ኃይል ነውና ከተቀራው ህዝብ ጋራ ይሄንን አረመኔ መንግስት ለማውረድ የተባበረ ክንድ አያስፈልግም ይላሉ? የተናጥሎ ወይም የብቸኝነት ጉዞ ያዋጣል ብለው ያስባሉ? ምን ይሉኛል?
በጣም አመሰግናለሁ። ነገሮቹ really የተነጋገርን ይመስላል እንጂ አንተ ዝም ብለህ የጠየቅህ አይመስልም። ይሄ ነው። ይሄን ግልጽ ላደርግልህ።
መልካም።
ኢትዮጵያ ሕዝብ እንዲያውቅልኝ የሚፈልገው ነገር አለ። ድሮ እኔ ወያኔ ከሌሎቹ ድርጅቶች እና በሀገሪቱ ከነበሩት የተሻለ የህዝቦችን የብሔር ብሔረሰቦችን መብት የሚያከብር፣ የኦሮሞን ህዝብ ቋንቋ የሚያከብር፣ የኦሮሞን ማንነት የማይጋፋ መስሎኝ ነበር። ስለዚህ እንዳውም የምንለያይበት ጥቂት አጀንዳ ብቻ ነው፣ የሰው መብትን ሙሉ በሙሉ አለማስከበር ብቻ ነው የሚል አቋም ነበረኝ። ይሄን አቋሜን አሁን እንዲለውጥ ኢህአዴግ ራሱ አስገድዶኛል።
እንዴት?
ለምንድን ነው የኦሮሞን ህዝብ የማያከብር፣ የኦሮሞን territory የማያከብር፣ ፌዴራሊዝምን የማያከብር፣ የኦሮሞን ባህልና የኦሮሞን ቋንቋ ለማጥፋት የሚሰራ መንግስት ጋር መሄድ ወይም መደራደር አይቻልም። ስለዚህ ከቀሩት የኢትዮጵያ ብሔር ብሔረሰቦች ጋር ወያኔ ላይ ድንጋይ ከሚወረውሩት ሁሉ ከግንቦት 7፣ ከአርበኞች፣ ከሁሉም ድርጅቶች ጋር ሆነን ይህን መንግስት በማንኛውም መስዋዕትነት ከፍለን ማስወገድ መቻል አለብን። ይሄ እስከ ዛሬ ተናግሬም አስቤም የማላውቀው ነው። ወያኔ የኦሮሞን ህዝብ ንቆታል። የአባይ ፀሐይ ንግግር ብቻ የማንንም የወያኔዎች የትግሬዎችን ጥጋብ ማረጋገጥ ይቻላል። ስለዚህ ከአሁን በኋላ እንደ ወያኔ የጠገበ አይመጣም እና at least የዓለምን ሁኔታ የሚረዱ፣ የዓለምን ዲሞክራሲ የሚረዱ ሰዎች ስለሆኑ ወያኔን ከሚፋለሙ ከሁሉም ጋር አብረን ለመስራት አቋማችንን ማስተካከል መቻል አለብን።
እንደው እዚህ ላይ ላቋርጦትና
ከኢህአዴግ ጋር አብሮ ለመስራት የሚፈልጉ አሉ፣ አሉ።
ዶክተር
ወያኔ የኦሮሞን ህዝብ አላከበረም።
ዶክተር
ወያኔ የኦሮሞን ተማሪዎች እየገደለ ነው። ከደርግ የበለጠ የኦሮሞን ተማሪ፣ ከኃይለ ስላሴ even ከምኒልክ የበለጠ የኦሮሞን ልጆች፣ የኦሮሞን ምሁራኖች፣ የኦሮሞን የወደፊት አገር ተረካቢዎችን የጨረሰ ስለሆነ ከዚህ ጋር አንድም አይነት ድርድር እንዳያደርጉ በዚህ በሰይፈ ነበልባል ሬዲዮ ለነሱም ሱዳንም ይሁን ግብፅም ይሁን ማንኛውም ወያኔን ከሚፋለሙት ጋር ሆነን ወያኔን ለማስወገድ መቻል አለብን። እነሱን ይሄ አቋማችን ከሌላው ጋር እንዳንተባበር ለማድረግ ብዙዎችን እኛን ራሳችን እያከፋፈሉ ስለሆነ ኦሮሞ ጥቃቅን ችግሮችን፣ ማንኛውም አይነት ጥቃቅን ችግሮችን ትተን አቋማችንን ወደ ወያኔ ማዞር አለብን። ጥቂት ዲያስፖራዎች ለወያኔ ቢያጎበድዱም የቀረው በቂ ስለሆነ ትግላችንን መቀጠል አለብን እላለሁ። ግን የአሁኑ በጨፌ ኦሮሚያ አዲስ ህግ ጸድቋል። ይሄ ህግ ራሱ ትግላችንን ትተን በዛ ላይ ጊዜያችንን እንድናጠፋ ነው እየፈለጉ ያሉት እንጂ ህጉ ለኦሮሞ የሚጠቅም አይደለም። በአንድ ቀን በአባይ ፀሐይ በአርከበ ዕቁባይና በአንድ ሰውዬ የኮንስትራክሽን ሚኒስቴሩ በአንድ ማታ የተጻፈው ህግ በኦሮሚያ ጨፌ እንዲጸድቅ ተደርጓል። ይሄ ለተማሪዎቻችን መሞት ምክንያት ሆኗል። ይሄ ደግሞ የኦሮሞን ሕዝብ ሙሉ በሙሉ መብቱን የሚገፍ በመሆኑ ወያኔ ይሄንን እርምጃ እየወሰደ ከወያኔ ጋር መስራት የለባቸው ኦፒዲኦ ጨምሮ።
መልካም ዶክተር፣ ወደዛ እመጣለሁኝ።
ይሄ ነው የኔ አቋም።
እንደው ከዚህ ጋር አያይዘው እንዲመልሱልኝ እፈልጋለሁኝ። አጠር አድርገው እንዲመልሱልኝ ምክንያቱም ካለን ሰዓት አንጻር እንደው ቅድም በወያኔ ላይ የሚወረውሩት ድንጋይ ከሚታገሉ ድርጅቶች ጋራ ወያኔ ጠላቴ ነው የሚል ተቃዋሚ ሁሉ ከኦሮሞ ሕዝብ ጋራ መስራት አለበት ወይም እኛ እንሰራለን የሚል ነገር ነው ያነሱት። እዚህ ጋር ሁለት ላትተያዩ ሆድና ጀርባ የሆነ ነገር ነው። ኦሮሞም የራሴን ሀገር እቆጣጠራለሁ የሚል ነው። ሌላው ደግሞ የምን ሀገር ዞር በል፣ ሁሉም ኢትዮጵያዊ ነው፣ ሀገር የሚባል ነገር አናውቅም፣ አንድ ኢትዮጵያ ስር መሆን አለብን የሚል ነው። በምን መንገድ አጣጥማችሁት ነው? እንዴት አድርጋችሁ ነው አንድ ላይ ልትታገሉ የምትችሉት? ለአንድ ላይ ላትታገሉ፣ አንድ ላይ ላትተያዩ ተጠፋፍታችኋል። ሁለታችሁም ያላችሁ ተቃዋሚዎች በተለያየ መንገድ ነው የምትሄዱት። ማለቴ ሁለታችሁም የምለው የኦሮሞ ፓርቲዎች እንዲሁም የአንድነት ኃይል ፓርቲዎች በመሃላችሁ ችግር አለ። ያንን ችግር ሳይፈቱ ነው አንድ ላይ የምትታገሉት?
ለጊዜው አንድ ላይ መታገል የሚቻል ላይሆን ይችላል። ግን አለመጠቃቃት ራሱ look አለመጠቃቃት at least የሀዘን መግለጫ መላክ ራሱ ለኦሮሞ ተማሪዎች አንድ ድጋፍ ማለት ነው። ትግላችሁን አንቃወምም ማለት ነው። ይሄን ነው እኔ ቅድም ጥሪ ያቀረብኩት። ይሄ አንድ እርምጃ ወደፊት ነው። የተቃዋሚ የአንድነት ኃይሎች ወጥቶ የኦሮሞ ተማሪዎች ያላግባብ መገደል እንቃወማለን ማለት እኮ አንድ እርምጃ ነው። ይሄንን ነው ማድረግ ያቃታቸው። እኔ በበኩሌ አንድ እርምጃ ብያለሁ። ወያኔን የሚቃወመውን እኔ አልቃወመውም። ካሁን በኋላ ድንጋይ አልወረውርበትም፣
መልካም
በመጥፎ ቃላትም አልጠራቸውም ወያኔን እስከታገሉ ድረስ አንድ ባንሆንም ማለቴ ነው።
መልካም ዶክተር ተረዳሁት። ምክንያቱም ሌላ ሰው በሌላ መንገድ እንዳይረዳዎት ለማጥራት ያህል ነው ያነሳሁት።
እዮ
እንደው በአሁኑ ወቅት ዶክተር በኢትዮጵያ ውስጥ 15 ሚሊዮን ሕዝብ በራብ እየረገፈ ባለበት ወቅት ውስጥ መቼም ድርቅ የተፈጥሮ ያመጣው ችግር ሲሆን ራቡ ግን ወያኔ የነደፈው ፖሊሲም የተበላሸ የተጨማለቀ መሆኑን ያሳያል። የወያኔ ችግር ነው ማለት ይቻላል።
of course ረሃብ ድርቅ እኮ አውስትራሊያ ውስጥም አለ። አውስትራሊያ ደርቋል ከኢትዮጵያ የበለጠ። ስለዚህ ለራቡ መነሻ እኮ ወያኔ ነው። ራቡ መድረሱን ራሱ በጊዜ አለማሳወቁ አንድ ነገር ነው። ቤተሰቦች እንዲጠነቀቁ ማድረግ፣ ትንበያውን መናገር፣ ለዓለም ሕዝብ ማሳወቅ፣ በጊዜው ምግብ አይነቶችን ለተረጂ አካባቢዎች ማቅረብ ነበረበት። ይሄን አልተደረገም። እኔ ኢትዮጵያ ውስጥ ነበርኩ፣ የፓርላማ አባል ነኝ። ከዚህ በፊት የሐረርጌ ሕዝብ እየተራበ እያለቀ አንድም ነገር የአካባቢው መንግስታት ወይም ወረዳዎች ለዞን ሲያቀርቡ ዞን ለኦሮሚያ ሲያቀርብ እነ ጁነዲን ሳዶ አንድም ነገር አይተነፍሱም ነበር። እነ መሐመድ አልይ፣ ዶክተር ገመቹ መገርሳ በመጫና ቱለማ በኩል ከሐረርጌ ራብ ሸሽቶ የመጡትን የካ አካባቢ ምግብ ሲያድል እንዲያውም ኦነግን ይቀልባል ነበር የተባሉት የመጫና ቱለማ መሪዎች። ያኔ ዶክተር ገመቹ መገርሳ ነበር። ስለዚህ ቀደም ብሎ አለማሳወቅ፣ ትንበያውን ህዝቡ ከብቱን እንዲሸጥ በጊዜ ሳይሞትበት ከብቱን እንዲሸጥ የት እንደሚሸጥ ገበያ አለማቅረብ፣ ሌላ ቀርቶ ባይሸጥ እንኳን አርዶ ስጋውን አድርቆ እንዲያቆይ ማድረግ፣ ሁኔታዎችን ማመቻቸት ወያኔ ነበረ። ወያኔ ይሄንን አያደርግም። አንድ ኦሮሞ በሞተ ቁጥር በራብም ይሁን በመሳሪያም ይሁን ነው። የራያ ህዝብ እያለቀ ነው። ይሄ የወያኔ ራብ ነው እንጂ normal ራብ አይደለም። በ21ኛ ክፍለ ዘመን በዛሬው ቀን አየር መተንበይ ይቻላል። ህዝቡን ማሸሽ ይቻላል። ውሃ ማቅረብ ይቻላል። በተወሰነ ጊዜ ውሃ ከአዲስ አበባ ጎትቶ ሐረርጌ ላይ ህዝቡ እንዲጠጣ ከብቱ እንዳይሞት ማድረግ ይቻላል። ይሄ ሰው ሰራሽ ድርቅ ነው። ወያኔ ህዝባችንን የሚገልበት አንዱ መሳሪያ ነው።
መልካም ዶክተር፣ የመጨረሻ ጥያቄ ነው። ብዙ ጊዜ እንዲህ አይነት ጥያቄ ስጠይቅ የኦሮሞ ፖለቲከኞች እንዲሁም የኦሮሞ አንዳንድ ምሁር ወጣቱ ይቆጣል። እኛ ደግሞ ከመጠየቅ ወደኋላ አንልም። የኦሮሞ ወጣት ተማሪዎች በማስተር ፕላኑ ሰበብ ትግል እያካሄዱ ይገኛል። ከወያኔ ጋር ጉሮሮ ለጉሮሮ እየታገሉ እያለ ይገኛል። በውጭ ሀገር ያለው የኦሮሞ ዲያስፖራ ዶክተር ትርኢት እንደሚመለከት ፌስቡክ ላይ 24 ሰዓት ፈጦ ከማየት በስተቀረ ሌላ ነገር ሲያደርግ አላየንም። በሌላ መንገድ ደግሞ የአባቱን የቅምቅማ አያቱን መሬት በተለያየ መንገድ ለመውሰድ ኤምባሲ ውስጥ ገብተው ሲሞዳሞዱና በሌላ ቦታ ደግሞ yellow paper የምትባሏን ወስዶ አገር ቤት ሲንጎዳጎዱ ነው የምናየው። ዲያስፖራው ምስጢሩ ምን ይሆን? ሁለት አይነት ኦሮሞ አለ ማለት ነው።
ጥያቄው ከባድ ነው። እኔ ሁላ ወያኔ ተማሪዎቻችንን ከሚገድለው የበለጠው ልቤን የሰበረውና ሞራሌን የነካው በዲሞክራሲ ሀገር ሆኖ በዲሞክራሲ ሀገር በአሜሪካ ሆኖ በአውሮፓ ሆኖ ለወያኔ ለዲክታተር መንግስት እጁን ያሰጠ ዲያስፖራ በጣም ልቤን ነክቷል። ይሄ በታሪክ ውስጥ ትልቅ ወንጀል ነው። ለራሴ ዲሞክራሲን ኑሮ እየኖርኩ ለራሴ በሰላም እየኖርኩ ወንድሜ ለዲክታተር መሸጥ፣ ለወያኔ ድጋፍ ማድረግ፣ የታጋዮቻችንን ኢሜል ሰብሮ ፌስቡክ ሰብሮ ለወያኔ የሚያቃብሉ ዲያስፖራዎች የተማሪዎቻችንን ምስጢር ሌላ ቀርቶ አሁን ተማሪዎች የሚያደርጉትን እንቅስቃሴ ሁሉ እየሰለሉ ውጭ ሀገር ያለ ተራማጅ ታጋይ መስሎ የኦሮሞን ተማሪዎች ምስጢር ለወያኔ የሚያቃብሉ ዲያስፖራዎች አሉ። እነዚህ የታሪክ ወንጀለኞች ናቸው። እነዚህ ከወያኔ ጋር እኩል ህዝባችንን ያደሙ ስለሆነ እኩል ተጠያቂዎች ናቸው። እኔ አንድ ለወያኔ እጅ የሰጡ ዲያስፖራዎች ከኦፒዲዮ የበለጠ እነሱን ነው የሚጠላው። ምክንያቱም ሰዎች አገር ቤት ያሉት ተቸግሮ ተገፍቶም ኦፒዲዮ ለመኖር ኦፒዲዮ ሊሆኑ ይችላሉ። አውሮፓና አሜሪካ ሆኖ ኦፒዲዮ የሆነ ግን ትልቅ ወንጀለኛ ነው፣ ከሃዲ ነው፣ ወይም ኦሮሞ አይደለም። የኦሮሞ ኬዞች ናቸው። በኦሮሞ ስም ወረቀት ያገኙ እንጂ እውነተኛ ኦሮሞ ይሄንን አያደርግም። ይሄ እውነቴን ነው። ሰውን እንዳላምን ካደረጉኝ አንዱ ትልቁ ነገር ነው። በአሁኑ ሰዓት ተማሪዎች እየሞቱ ባሉበት ድምጻቸውን ደብቆ የተኙትም እነዚህ የዲያስፖራ ክንፍ ናቸው። የሚዲያዎችን ሬዲዮዎችን ረድቶ ፓልቶኮችን አጠናክሮ ለኦሮሞ ሚዲያዎች ለኦሮሞ እንዲያገለግል ማድረግ ሲገባቸው የወያኔን መልእክት ተቀብሎ በፓልቶክ፣ በፌስቡክ፣ በሁሉም የኦሮሞን ታጋዮችን ጥላሸት የሚቀቡ የውስጥ አርበኞች ናቸው።
መልካም ዶክተር ጌታቸው እጅግ ከልብ አመሰግናለሁ። ደግሜ ሰይፈ ነበልባል ራዲዮም 28 ቀን ቀረው ድፍን 5 ዓመት ቆሞም ለኦሮሞ ሕዝብ ሲያገለግል ይኸው ዛሬን ደርሷል።
ያላችሁን አስተያየት እንድታካፍሉን እንጠይቃለን። ለረዳችሁን ከልብ እናመሰግናለን። ላልረዳችሁንም ከልብ እናመሰግናለን። እግዚአብሔር ይስጥልን። 5 ዓመት ሰይፈ ነበልባል ሬዲዮ አየር ላይ ቆይቷል። ዶክተር ጌታቸው እጅጌ በመጨረሻ ሊያስተላልፉ የሚፈልጉት መልእክት ካለ በ2 ደቂቃ ውስጥ ያጠናቁ።
እሺ፣ በጣም አመሰግናለሁ። እስካሁን ካልተጠቀሱትና ልረሳ የማይገባው አንድ ነገር አለ። የኦሮሚያ ክልላዊ መንግስት በቅርቡ ያጸደቀው ህግ የአገሪቱን ህግ የሚሽር፣ የኦሮሞን መብቶች ሙሉ በሙሉ የሚጋፋ፣ የኦሮሚያ ዋና ከተሞችን ለጠላት አሳልፎ የሚሰጥ፣ የኦሮሚያን የአስተዳደር የህዝቡን የራስን በራስ የማስተዳደር መብትን ለሌላ አሳልፎ የሚሰጥ፣ ለኦሮሞ indigenous ኦች መብት የሚነፍግና ለሰፋሪዎች ኦሮሞን አፈናቅሎ በኦሮሚያ ላይ ለሚሰፍሩት መብት የቆመ ስለሆነ ይሄ ነገር ተማሪዎቻችን መቃወማቸው ትክክል ነው። የኦሮሚያ ጨፌ ኦሮሚያ ይሄንን የወያኔዎች ጽፎ ሰጥቶት በአንድ ቀን ያጸደቁትን ህግ በአስቸኳይ እፈልጋለሁ። ሌላው ደግሞ ፊንፊኔ ከኦሮሚያ ጥቅም እያገኘች፣ ንጹህ ውሃ ከኦሮሚያ እያገኘች፣ እንጨት ከኦሮሚያ እያገኘች፣ የሚበላውን ሁሉ ከኦሮሚያ እያገኘች በኦሮሚያ ላይ ግፍ መስራት በወያኔ ሽፋን በኦሮሚያ ላይ ግፍ መስራትን ማቆም አለባት እላለሁ።
መልካም።
ካልሆነ የኦሮሚያ ውሃ ለፊንፊኔ መርዝ ይሆናል። ከኦሮሚያ የሚመጣው እንጨት እያንዳንዱን የፊንፊኔ ቤት ያቃጥላል። ዛሬ ኦሮሞን የሚያፈናቅሉ የትግራይ ዜጎች አንድ ቀን እንደዚሁ ተመሳሳይ እድል ይገጥማቸዋል። የመፈናቀል እድል ይገጥማቸዋል። ስለዚህ ህገወጥ የሆነ ህግን ማቆም አለባቸው ባይ ነኝ። አመሰግናለሁ።
በጣም አመሰግናለሁ ዶክተር ጌታቸው እጅጌ ከሰይፈ ነበልባል ራዲዮ ጋር ስላደረጉ ቆይታ በአድማጮች ስምና እንዲሁም በራሴ ስም ደግሜ አመሰግናለሁ። ደህና ይሁኑ። በሌላ ጊዜ በአዲስ ውይይት ላይ እንነጋገራለን። በጣም አመሰግናለሁ። ጃፋር ዩሱፍ አየር ላይ አለ። አዲሱ ዜማው።
Malee gachuuf teenya gaanaa kanarramu. Awaaree gamtu malee lubbuun kiyyaa sabee sadii malee lafeen kiyyaa hidhaa sodaa reebamuu baqaa ani kennu muree alagaa biyya duutee abaddu malee lubbuun kiyyaa. Awaaree gamtu malee lubbuun kiyyaa sabee sadii malee lafeen kiyyaa hidhaa sodaa reebamuu baqaa ani kennu muree alagaa biyya duutee abaddu malee lubbuun kiyyaa. Jarri kalee hayyuu beekaa goota Oromoo hidhee gariin ajjeese dhiiga barattoota saree nyaachise. Godaannisa seenaa nu maadeessanii yaa Oromoo bifa jijjiirrachuun deebi'an dhandhamu. Jarri warri bulguun deebii lafii waraabessaa warra naasuun qabnee sanyii bineensaa. Yoo siin galleef dubbiin siifaa galuu yaa Oromoo bifa jijjiirrachuun deebi'an dhandhamu. Maaloo adaraa Rabbi warra obbidiyoo wal mari'ata seenaa galuu mee yaadadhaa dhiigaa lammii keessanii naasuu qabadhaa.
Tigraay irraa muumee yaada kana maraa fidanii kan lafa keenya irratti abbaa ta'anii. Kaayii malee qeerroo karraa fedhan maqsiyaa barata furtuu bilisummaa Oromoo taate. Dubbiif roorroon maaster pilaanii kun taane hin kenninu murree nu Finfinnee. Hin kenninu murree nu sabbataa. Hin kenninu murree nu buraayyoo. Hin kenninu murree laga xaafoo. Hin kenninu murree galaan sulataa. Walirratti laallume dubbii kana hanga mirkaneeffannoo abbaa biyyummaa bahaadhiyaa kaabaa kibbaa uummanni Oromoo ka'ii bakka jirtu bilisummaan keenya qabsoo malee nuftu. Qeerroo barataa ka'ii bakka jirtu bilisummaan keenya dhiiga malee nuftu. Qotee bulaa daldalaa ka'ii bakka jirtu bilisummaan keenya falma malee nuftu. Oromoo biyya ambaas ka'ii bakka jirtu bilisummaan keenya qawwee malee nuftu. Yaa boree biyya abbaa koo namarraree. Yaa boree biyya abbaa koo namarraree. Yaa boree bilisummaan namarraree. Yaa boree bilisummaan namarraree. Sangaa galan malee. Yaa boree bilisummaan namarraree. Kooti homaa nyaatu. Yaa boree bilisummaan namarraree. Yoo qolatan malee. Yaa boree bilisummaan namarraree. Jedhee namaan naatu. Yaa boree bilisummaan namarraree. Afur yoo humna qabanii malaan dha'u yoo humna dhabanii. Yoo seen didde bubbee dhabamsiisi. Abaa'oodha abbaan biyyaa waboodha kaa.
የተከበራችሁ አድማጮቻችን 1 2 3 ብለን የመጨረሻ ፕሮግራማችን ላይ ደረስን። የቀረን የጀመርነውን ዜማም ወደ እናንተ አቅርበን መሰናበት ይሆናል። ከዛ በፊት አንድ መልእክት አለን። በአሁኑ ወቅት በኦሮሚያ ዙሪያ ከፍተኛ ውዝግብ ያስነሳው ይህ ማስተር ፕላን የኦሮሞ ተወላጆችን አስቆጥቶም ይኸው እያስደበደበ የኦሮሞ ልጆች ደማቸውን እያፈሰሱ ይገኛሉ። በአገር ቤት የሚገኙ ቆራጥ የኦሮሞ ልጆች። በውጪ ያለህ የኦሮሞ ተወላጅ ትርኢት የምትመለከት መስሎ ከሆነ ተሳስተሃል። ሁልህም የኦሮሞ ሕዝብ ዛሬ ካልተነሳም ነጻነት እፈልጋለሁ ብሎ ማውራት እንዴት እንደሚቻል መልሱ ለእናንተ እንሰጣለን። የኦሮሞ ሕዝብ በአንድ ላይ ተነስቶ አንድ ላይ ሆኖ እስካልታገለም ዛሬም ነገም ቢሆን ባርነት ባርነት ነውና ከጫንቃ ሊወርድ አይችልም እንላለን። ትርኢት መመልከቱ ይብቃም። ድምጻችንን ባለንበት እናሰማ። Community ዎች፣ የኦሮሞ community ዎች የት እንዳላችሁ ድምጻችሁን አሰሙ። ይሄ አንዱ ይወስን አንዱ አይወስን የሚባል ነገር በሀገር ላይ ቀልድ የለምና ሁላችንም እንነሳናለን። እስከ ሳምንት መልካም ሳምንት። አብረናችሁ የነበርነው በመስተንግዶ እኔ ኢዮባ ይሳብ፣ ፕሮግራም በመምራት በሪ አለሙ፣ ቴክኒሻናችን አስፋው ገመቹ አብረናችሁ ነበርን። ቸር ወሬ ያሰማን። ደህና ሁኑ።
Nuti qeerroo leenca goota dabareen keenya ga'eera garaan kee maal si qajeela qophaa'eera beekam kan ishee murattee wajjin na qajeela. Nuti qeerroo leenca goota dabareen keenya ga'eera garaan kee maal si qajeela cayaaniira beekam kan ishee murattee wajjin na qajeela. Cayaaniira maal gochuu dhuftee hafe bilisummaa daasuudhumaa qophaa'eera beekamii dhuftee hafe abattee loluudhaaf kan taa'ee godhe lakkiin sobda beena keessi ilaale la sossobda kan seesuudhaan lakkiin sobda beena keessi ilaale la sossobda kan seesuudhaan falmanna kaane tokkummaan hiriirre kaayyoo jaalleewwanii faajii isaanii kaafne harreen bilisummaa barleensi omniisaa finyoo morma kaa'ee mukatti rarraasa dabareen kan keetii maaliif teessaa diinarraan seesiinii keessa buusi dabareen kan keetii maaliif teessaa diinarraan seesiinii keessa buusi shaamboo.
Kanaawwannoo waan baraa maaliif teessee jirana? Tokkummaa tokkummaa ka'uun barana. Tokkummaa tokkummaa ka'uun barana. Injifannoo kan uummata Oromoo haa ta'u. Oromiyaa shakkii hin qabnu. Kaayyoon kallacha keenya. Akka galmanuu takka takka galmanuu. Nuti qeerroo leenca goota dabareen keenya ga'eera garaan kee maal si qajeela. Beekam ishee murattee wajjin na qajeela. Nuti qeerroo leenca goota dabareen keenya ga'eera garaan kee maal si qajeela. Beekam ishee murattee wajjin na qajeela. Caayaa dhiiraa maal gochuu dhufte hafe bilisummaa dhaaltuu nu waame. Bobbaa dhiiraa beekamii dhufte hafe. Qabattee loluudhaaf kan taa'e wali. Lakkiin sobda miidhageessi ilaali na sossobda agarsiisu laali. Lakkiin sobda miidhageessi ilaali na sossobda agarsiisu laali. Falmanna kaane tokkummaan hiriirre kaayyoo jaalleewwanii hojii isaanii qabne harreen bilisummaa barleenci abdiisaa biyyoo morma kaa'ee mukatti rarraasa dabareen kan keetii maaliif teessaa diinarraan seetiin keessa buusi dabareen kan keetii maaliif teessaa diinarraan seetiin keessa buusi shaamboo.